በኢትዮጵያ አራተኛው የኮቪድ-19 ማዕበል መነሳቱን ተከትሎ በየቀኑ የናሙና ምርመራ ከሚደረግላቸው በርካታ ቁጥር ያላቸው ሰዎች ለኮሮና ቫይረስ ተጋልጠው መገኘታቸውን የጤና ሚኒስቴር መረጃ ያመላክታል። በተለይ ከ3 ሳምንት ወዲህ በተለያዩ የአገሪቱ ክፍሎች ጉንፋን መሰል ወረርሽኝ ተከስተዋል። ይህ ጉንፋን መሰል ወረርሽኝ አዲሱ ኦሚክሮን ዝርያ ይሁን አይሁን የተረጋገጠ ነገር ይኑር እንደሆነ በጤና ሚኒስቴር የህጻናትና እናቶች ጤና ዳይሬክተር ዶክተር መሰረት ዘላለምን ጠይቄ ነበር።
እንግዲህ ጉንፋን መሰል ወረርሽኝ ተከስቷል። በተለይ ሌላ ሀገር ላይ መረጃቸው ይፋ እንደሚያደርገው ኦሚክሮን የተባለው ሌላኛው የኮቪድ-19 ዝርያ መከሰቱን ብዙ ሀገራት ይፋ አድርገዋል። ያን ይፋ ሲያደርጉ ደግሞ አጥንተው genotype ሰርተው ወይም ደግሞ የዝርያዋን አይነት ካረጋገጡ በኋላ እንዲህ አይነት መግለጫ ይሰጣሉ። እኛ ሀገር ውስጥም እንግዲህ አዲስ አበባ ውስጥ በጣም ብዙ ሰው ህጻናትም ሳይቀር እንደዚህ ጉንፋን መሰል የህመም ስሜቶች ያላቸው ሰዎች ብዙ አሉ። እንደምናየውም የኮቪድ-19 ምርመራ ሲካሄድ በየቀኑ እየጨመረ መሆኑን አይተናል። እንግዲህ ዓለም በአራተኛው ወጀብ ላይ ከሆነች ኢትዮጵያም ከዛ ነጻ የምትሆንበት ነገር የለም። ምክንያቱም ከኮቪድ-19 ብዙ ነገር ተምረናል። ስለዚህ ይህን ስንል አሁን ያለው ይሄ ወጀብ ቀጥታ ይሄ ኦሚክሮን ኢትዮጵያ ውስጥ ገብቷል ለማለት አንችልም። ምክንያቱም ጤና ሚኒስቴር ከኢትዮጵያ የህብረተሰብ ጤና ኢንስቲትዩት ጋር በመሆን ምርመራ እየተከናወነ ነው። ስለዚህ ያን ምርመራ ውጤት ተይዞ መረጃው ትክክለኛ መረጃ ሲኖር በፌዴራል ጤና ሚኒስቴር በኩል ለህዝቡ ይፋ የምናደርግ ይሆናል። ግን አሁን ይሄ እሱ ነው አይደለም የሚለው ሳይሆን ዋናው ጉዳይ ጉንፋን መሰልም ሆነ ማንኛውም አይነት ስሜት ካለ በዚህ ሰዓት ስሜቱ ያላቸው ሰዎች ሄደው ምርመራ ማድረግ እንዳለባቸው በአጽንኦት እንመክራለን።
የኮቪድ-19 ወረርሽኝ አሁን ባለው ሁኔታ በቫይረሱ የተያዙ ሰዎች ቁጥር በከፍተኛ ሁኔታ እየጨመረ እንደሆነ የተናገሩት ዶክተር መሰረት የቫይረሱን ስርጭት ለመከላከል ሁሉም ሰው መከላከያውን ክትባት እንዲወስድ መክረዋል። በቅርቡ መጀመሪያ በተቀመጠው መመሪያ ክትባቱን ሙሉ በሙሉ የወሰዱ ሰዎች የመጨረሻውን ክትባት ከወሰዱ 6 ወር ከሞላቸው ማጠናከሪያውን መከተብ እንዳለባቸውም ዶክተር መሰረት ተናግረዋል። እስካሁን ባለው መረጃ በአንደኛው ዙር ከ10 ሚሊዮን ሰው በላይ ክትባቱን መውሰዱንም ዳይሬክተሯ ገልጸዋል።
ከ10 ሚሊዮን በላይ ዜጎቻችን በክትባት መድረስ ችለናል። 10 ሚሊዮን ስል አንድ ብቻ dose የወሰዱትን ለማለት፣ ስለዚህ ሁለት dose ወይም ደግሞ ሙሉ በሙሉ ክትባት ያገኙ በቅርብ ስለሆነ booster ያልነው ሙሉ በሙሉ ያልነው ከ booster በፊት ጨርሳችኋል ተብሎ ሙሉ በሙሉ የወሰዱ ወይ ሁለቴ ሌሎቹን ክትባት ጆንሰን ከሆነ አንድ የወሰዱ እሱን 4.5% የሚሆኑትን ታላሚዎች ወይም የህብረተሰብ ክፍል መድረስ ችለናል። 4 ሚሊዮን እና ከዛ በላይ ይሄ ትልቅ ውጤት ነው እንደ ሀገር። ከሚጠበቅብን ግን በጣም ገና መሆናችን እዚህ ላይ መግለጽ እፈልጋለሁ። የሚጠበቅብን 50% የሚሆኑትን ከ45 እስከ 50% የሚሆኑ የኢትዮጵያ ዜጎች በክትባት ሙሉ በሙሉ እንዲከተቡ ማድረግ መቻል ነው። አሁን ባለው ዝርዝር ባለን መረጃ ባለን ውጤት 43% መድረስ የቻልነው አዲስ አበባ ውስጥ ነው። ከሌሎቹ ክልሎች ግን ብዙዎቹ ከ10% በታች ያሉትን ዜጎች መድረስ ችለናል። ስለዚህ በቀጣይ በስፋት መስራት እንዳለብን በተለይ የበሽታው ስርጭት ዝርያውን የመቀየር ባህሪውን የመቀየር ጉዳይ እያየን ስለሆነ አራተኛ ወጀብ ላይ ነው ያለነው። ቀጣይ አምስተኛ፣ ስድስተኛ ወጀብ ለመከላከል እና ከጤናም ባሻገር የሀገራችን ኢኮኖሚ አጠቃላይ ያለው ሁለንተናዊ ችግር እንዳይከሰት ይሄን እንዲያገግም ከማድረግ አንጻር መከተብ ይኖርብናል ብዬ አስባለሁ። ስለዚህ 45% እና ከዛ በላይ የሆኑ ዜጎቻችን በክትባት ተደራሽ ለማድረግ እንደ ጤና ሚኒስቴር ከሌሎች አጋር አካላት ሴክተሮች ጋር በመሆን እንደ መንግስት ሰፊ ስራ ሰፊ ርብርብ እየተደረገ ነው። በዚህ ረገድ እንግዲህ በቀጣይ ብዙ የቤት ስራ እንዳለብንና ብዙ እንደምንሰራ እዚህ ላይ እገልጻለሁ።
በሰሜን አካባቢዎች በተካሄደው ጦርነት ምክንያት ከቤትና መንደራቸው ተፈናቅለው በየመጠለያ ጣቢያ የሚገኙ ዜጎች ለኮቪድ-19 እንዳይጋለጡ የጤና ሚኒስቴር ትኩረት ሰጥቶ እየሰራ መሆኑን ዶክተር መሰረት አመልክተዋል።
እዛ አካባቢ ክትባቱን ተደራሽ ለማድረግ ዜጎች የኮቪድ-19 ምርመራ እንዲደረግላቸው በማድረግ የአፍና የአፍንጫ መሸፈኛ ጭንብሎችን እንዲኖር በማድረግ ሌላው ደግሞ ውሃ ላይኖር ይችላል፣ የውሃ አቅርቦት እንዲኖር የ hand sanitizer እንዲኖር ከማድረግ አንጻር እኛም እንደ መንግስት ከሌሎች አጋር አካላት ጋር የምንሰራቸው ስራዎች አሉ። ግን ካለው ችግር አንጻር ታች ሄደን ካለው ነባራዊ ሁኔታ አንጻር በጣም ፈታኝና ከባድ መሆኑን እዚህ ጋር መግለጽ እፈልጋለሁ። ምክንያቱም ተራርቃችሁ ተቀመጡ የምንልበት ሁኔታ የለም። ምክንያቱም ከነበሩበት ቀያቸው ተፈናቅለው በማይመች ሁኔታ ውስጥ ነው ያሉት። ስለዚህ ለእነዚህ ዜጎች ደግሞ የመጀመሪያው አማራጭ ያልነው በክትባት መድረስ ነው። ስለዚህ አሁን ከክልሎች ጋር የምንሰራው ስራ አለ። ቀደም ብለንም የሰራነው አለ። በመጠለያ የሚገኙ የህብረተሰብ ክፍሎችን ለመድረስ ክትባቶችን ተደራሽ ለማድረግ የሰራነው ስራ አለ። አሁን ደግሞ የጸጥታ ችግር በተስተካከለበት ቦታ ደግሞ አሁንም የመጀመሪያ የቀዳሚ አጀንዳችን በዚህ አካባቢ ያሉ ተጋላጭ የህብረተሰብ ክፍሎችን የምርመራ እንዲያገኙና በተለይ ደግሞ ክትባት እንዲያገኙ የማድረግ ስራ በስፋት እየሰራ ነው። እንዲያውም ጆንሰን አንድ ብቻም በቂ ከመሆኑ አንጻር ጆንሰን ክትባት በይበልጥ በስፋት የምንጠቀም እዛ አካባቢ መሆኑንም በዚህ አጋጣሚ ገልጻለሁ።
ኮቪድ-19 ኢትዮጵያ ውስጥ ከተከሰተው 22 ወራትን ያስቆጠረ ሲሆን እስካሁን ባለው መረጃ ከ6900 በላይ ሰው በወረርሽኙ ምክንያት መሞቱ ተገልጸዋል። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።